የፍቅረኛዬ አብሮ አደግ ሽማግሌ ሊልክ ነው።
እንደውም ሽማግሌ ሊላክ ማለቱ ለእኔ በጣም ቀይ መስመር ነው ያለፈው። ምክንያቱም ድሮ በፍቅራቸው ዘመን ያላሰበውን አሁን ገና ለገና ጥሩ ህይወት ሊገጥማት ነው፣ ልታገባ ነው፣ ትዳር ልትይዝ ነው ብሎ ከጓደኛዋ ጋር ስለሆነ ቀንቶ እንዲህ ማድረጉ የእሱን ጥሩ ያልሆነ personality ነው።
ግን አስተውለሽ ታውቂያለሽ? ወንዶች ወደ ፍቅር ግንኙነት ጥያቄ ለማቅረብ ይፈጥናሉ። ሴቶች ደግሞ ወደ ትዳር እንግባ የሚለውን ጥያቄ በጣም ይፈጥናሉ ይባላል።
ለምንድን ነው? Imagine አንቺ ወንድ ሆነሽ፣ ከባድ ነው imagine ማድረግ። ወንድ ሆነሽ like የምትፈልጊያትን ሴት፣ ሚስት የምትሆንሽን ሴት አግኝተሽ እንዴት ጊዜ ታባክኛለሽ? እንዴት ከእሷ እስኪመጣ ሁላ ትጠብቂያለሽ?
ብዙ አይነት እሺ አለ አይደል?
እሺ እና
ኡፍ፣ እሺ እና እሺ።
የመሰልቸት በቃ እሺ እሱን ነው የፈለግሽ። Shut up ring የሚባል አለ። Shut up ring western idea ብዙ አታምጪ እንዳትይኝ ግን።
የአዲሱን ልጅ ነገር እንዴት ታይዋለሽ? የአብሮ አደጉን።
በተአምር እድል እንዳትሰጪ፣ በተአምር ማለት ነው። ማለት ብዙ ጊዜ ታሪኮች ይላኩልናል። 100% እርግጠኛ ሆነን የምንመልስላቸው ታሪኮች የሉም። ነገር ግን ይሄን ማለት ነው ወገቤን ይዤ ነው የምከራከረው። መመለስ የለብሽም፣ በቃ አይሆንም።
ብዙ ጊዜ ሰዎች የተዉትን ነገር ሰው ሲያነሳባቸው የሆነ ዘፈን አለ፣ የግርማ ተፈራን ዘፈን ታውቂያለሽ? ልክ እንዳየሁሽ። አንዳንዴ የሆነ ድራማ አለ። በቃ እንደዚህ ጭቅጭቅ አድርገውሽ ስልክ ዘግተውብሽ ሲዘጉሽ እሷን ማግኘት የምትችይው እንደዚህ አይነት ሰዎችን በማቅረብ or like set up ሊሆን ይችላል። ሰው መውደድ ያለ ነገር ሆኖ ግን ፍቅራችን ማስተዋላችንን ሊነጥቀን አይገባም። ቆም ብለን ማሰብ አለብን። ሰላም፣ እንዴት ናችሁልን? የፍቅር ቲቪ ቤተሰቦች፣ እንደተለመደው በእኔ ህይወት ተመልሰን ተገናኝተናል።
እውነት ነው። እንግዲህ በፍቅር ቲቪ ስም የሚተላለፍላችሁ የኔ ህይወት የተሰኘው ፕሮግራማችን ተጀምሯል። በጣም በጣም ብዙ ታሪኮች ነው ተመልካቾቻችን እየላካችሁልን ያላችሁት፣ በውስጥ መስመርም እየላካችሁልን ነው። Comment section ላይም እንደውም አንዳንዶቹ እያስቀመጡ ነው። ግን ያው እኛ የምናበረታታው በኢንስታግራም ገጻችን ገብታችሁ ታሪኮቻችሁን እንድትልኩልን ነው። እኛም ደግሞ ከዛ ታሪኮች እየመረጥን ለሰው ይጠቅማል፣ ይማሩበታል ብለው የሚያስቡትን ታሪክ እኔና አንቺ ሆነን እዚህ discuss እያደረግን በደንብ ታሪክ ውስጥ deeply የምንገባ ይሆናል ማለት ነው።
አዎ ሳሲዬ፣ እንግዲህ የኔ ህይወት የእናንተን ታሪክ እየተቀበልን ለውድ አድማጭ ተመልካቾቻችን እንዲሁም ደግሞ እኛ እዚሁ እየተወያየንበት ምን ቢደረግ ይሻላል በሚል መፍትሄዎች የምናስቀምጥበት ፕሮግራማችን ነው። ሳሲ ቀደም ብላ እንደተናገረችው በኢንስታግራም ገጻችን ታሪኮቻችሁን መላክ ትችላላችሁ። እዛ ላይ ተራ ለማስያዝ ስለሚመቸን ማለት ነው። Comment section ላይም የተለያዩ ታሪኮች እያየው ነው። እንዲሁም ደግሞ ቤተሰቦቻችን መልሶች እየሰጡባቸው ነው።
እውነት ነው። አዎ፣ በጣም ብዙ ሰው የተማረበት እንደሆነ አይተናል። በውስጥ መስመርም ስለሚነግሩን፣ ከዛም አልፎ ደግሞ እኛ እዚሁ ስናወራው እኛው እርስ በርስ ራሱ እየተማማርንበት ነው። ከዛም ዋነኛው ደግሞ መፍትሄ እየሰጠን ነው ለባለ ታሪኮቻችን። አንዳንዴ ሲተነፍሱና እዚህ ጋራ ስንወያይበት እኛ comment ላይም ሲያዩ okay እኔ ብቻ አይደለሁም ይሄ ይፈጠራል ብለው ስለሚያስቡ እዚህ መታችሁ እኛን አንደኛ ደረጃ መርጣችሁ ታሪካችንን ስትልኩልን ብዙ አይነት እፎይታ ያገኛላችሁ። እኛም በጣም ደስ ይለናል።
በጣም እንደ የኔ ህይወት አቅራቢ ሰዎች ከችግራቸው በእኛ ፕሮግራም ምክንያት ሲላቀቁ ማየት እንዲሁም ደግሞ የተለያዩ መፍትሄዎችን ከኛ ፕሮግራም ማግኘታቸውን ሳቅ በጣም ነው ደስ የሚለኝ።
እውነት ነው።
እና ቤተሰቦቻችንም ደግሞ አያሳፍሩንም፣ ሀሳባቸውን ያስቀምጣሉ።
ልክ ነው።
እንዲሁም ደግሞ በሙያው ላይ በደንብ እውቀት ያላቸው ሰዎች ጠለቅ ያለ አስተያየቶችን ያደርሳሉ ለባለ ታሪኮቻችን እና በጣም ደስ የሚል ጉዞ የጀመርን ይመስለኛል። እንግዲህ ፈጣሪ መጨረሻችንን ያሳምራል።
አሜን አሜን።
ወደ ታሪካችን
ወደ ታሪካችን ንግባ፣ ወደ ዛሬ ታሪክ። እሺ።
ስለዚህ የዛሬ ታሪካችን የፍቅረኛዬ አብሮ አደግ ሽማግሌ ሊልክ ነው ይላል።
ከባድ ነው። እስኪ ግቢ።
እስቲ ወደ ውስጥ እንግባና እንየው። ሰላም፣ እኔ ብርቱካን እባላለሁ። ብርቱካን፣ እንኳን ወደ እኔ ህይወት በሰላም መጣሽ። ታሪክሽን ስለላክሽልን ከልብ እናመሰግናለን። ጥሩ መፍትሄም ታገኛለሽ ብዬ ተስፋ አደርጋለሁ። ያው በእኔና በተመልካቾቻችን ስም በቤተሰቦቻችን ስለምንኮራ።
እውነት ነው።
የምኖረው ከኢትዮጵያ ውጪ ነው። እናም ስለ ፍቅር ህይወቴ ልንገራችሁ። በጣም የምወደው ልጅ ነበር። 3 ዓመት አልፎናል እያወራን። እሱም ከኢትዮጵያ ውጪ ነው የሚኖረው። አብረን ሆነን እኔ ቤተሰብ ጋር ሽማግሌ ልኮ እንዲተዋወቅ ፈልጌ ብዙ ጊዜ ይነግረው ነበር። እሱ ደግሞ እኔ የምለውን ከምንም አይቆጥርም። ሁሌም እሺ ይላል፣ ግን ምንም አያደርግም። ከዛ በኋላ እኔም ተስፋ እየቆረጥኩ መጣሁ። ግን እወደዋለሁ። እናም በትንሽ በትልቁ መጨቃጨቅ ጀመርን። ከእሱ ጋር መሆን እኔ አልፈልግም ብዬ ስልኬን ዘግቼ ከሌላ ሰው ጋር ግንኙነት ጀመርኩ። ያ የጀመርኩት ሰው ደግሞ የእሱ አብሮ አደጉ ነው።
በስመ አብ። እሺ።
እናም የድሮ ፍቅረኛዬ ከአዲሱ ልጅ ጋር ያለንን ነገር ሰምቶ በጣም ተናደደ። ልጁ ጋር ደውሎ እሷ የኔ ነች፣ አንተ ከዚህ ነገር ውጣ ብሎ አስፈራራው። እኔ ጋም ደውሎ ይቅርታ በድዬሻለሁ፣ እናም ያልሽውን ሁሉ አደርገዋለሁ አለኝ። ግን አዲሱም ልጅ ለራሱ ቤተሰብ ተናግሮ ሽማግሌ ልክ ቀነ ቀጠሮ ተይዟል። እኔ ከማን ልሁን ግራ ገባኝ፣ ምከሩኝ ትላለች ቡርቴ።
ከባድ ነው፣ ለእሷ ከባድ ነው። እኔ ያው መልሴ አውቃለሁ።
ቀለለሽ?
ለእኔ ቀለለኝ። ግን አይ፣ ለእሷ ከባድ ነው ማለት ያው ቢጨንቃት ለቀድሞ ፍቅረኛዋ ደግሞ የተወሰነ ስሜት ቢኖራት ነው መታ እኛን ያጋራች እንጂ የቀድሞ ፍቅረኛዋ ጋራ ምንም አይነት ሌላ ስሜት ባይቀራት ኖሮ ውስጧ ወደ እኛ ቤት አይደርስም ነበረ።
እሷ ሲና እንደ የምትፈልገው
ታሪኩም እዛው ይቀር ነበረ።
ለመወሰን አይከብዳትም።
ለመወሰን አይከብዳትም ይመስለኛል። ፍቅሯ አላለቀም ከድሮ ጋራ እና እንደ የምርም እንዳልኩት ድሮ ተስተካክሎ ይሆንልኝ ምናምን ብላ ታስባለች። በመሀል ደግሞ ይሄኛው አለ የፍቅረኛዋ አብሮ አደግ። እኔ እንጃ ከብዶኛል። አሁን በእሷ ቦታ ሆኜ ሳየው ከባድ ነው፣ ግን መልሱ ግን ለእኛም ለተመልካችም
ግልጽ የሆነ ይመስላል።
ትክክለኛ ማድረግ ያለባት ነገር ትክክል ግልጽ የሆነ ይመስለኛል። እኔማ
አዎ፣ አንዳንድ ሀሳቦችን ለማንሳት ፈልጋለሁ እዚህ ላይ። የመጀመሪያው ፍቅር እንዴት ነው የሚገለጸው? ፍቅር አንዳንድ ጊዜ ከምንገልጽባቸው መንገዶች መሀል አንደኛው መታዘዝ፣ መከባበር፣ ግልጽነት አብሮን ለመሆን ከሚረዱ ነገሮች መሀል ነው እና ይህ ሰው ጭራሽ ትልቅ ነገር ነው በእርግጥ የጠየቀችው፣ ቤተሰብ ጋር ሽማግሌ ልኮ እንዲተዋወቁ ነው የጠየቀችው እና
ትልቅ ነገር ነው እሱ ለሚዋደዱ ሰዎች።
ማለት ትልቅ ነገር አይደለም። ትልቅ ነገር ነው ስልሽ ሽማግሌ ከተላከ ቀጥታ ያው ትዳር ነው የሚኖረው። ግን እኔ ለማለት የፈለግኩት ወይ በግልጽ ለምን ሽማግሌ አለመላክ እንደፈለገ ምክንያቱን እሷን ማስረዳት እና አሳማኝ ከሆነ እሷም ትቀበለዋለች። በዚህ በዚህ ምክንያት ወይም ደግሞ አሁን ላይ ይሄንን ስራ ሰርቼ ይችን ነገር ካገኘሁ በኋላ ሽማግሌ ልከን እንጋባ የሚል ሀሳብ። ምክንያቱም ፍቅር እዚህ ጋር ግልጽነት፣ መታዘዝን፣ ታማኝነትን ነው አንድ ላይ የሚይዘው እና እሺ ይለኛል ግን ምንም ከቁብ ራሱ አይቆጥረውም ያልኩትን ነገር ነው የምትለው። የእሺም አይነት አለው ይመስለኛል።
እሺ ቆይ እንዲህ እንዲህ መስመር እናስይዝና ልክ እንዳላልሽው ባላየ እንደማለፍ ማለት ነው። ከባድ ነው። እኔ personally የድሮ ፍቅረኛዋ ይሆናታል ብዬ አላስብም። ምክንያቱም እንደውም አባባል አለ አይደል እንዴ፣ like ሰው የጣለውን ሲያነሱበት አይወድም።
አይወድም።
ስለዚህ ያ ደግሞ አግባብ አይደለም። በቃ መጀመሪያ ቢፈልጋትና ሽማግሌ መላክ፣ እንደውም ሽማግሌ ልላክ ማለቱ ለእኔ በጣም ቀይ መስመር ነው ያለፈው። ምክንያቱም ድሮ በፍቅራቸው ዘመን ያላሰበውን አሁን ገና ለገና ጥሩ ህይወት ሊገጥማት ነው፣ ልታገባ ነው፣ ትዳር ልትይዝ ነው ብሎ ከጓደኛዋ ጋር ስለሆነ ቀንቶ እንዲህ ማድረጉ የእሱን ጥሩ ያልሆነ personality ነው።
ሰው
ያየሽም ከሆነ ባለታሪካችን እልህም ወደ እልህ መጋባት ይመስለኛል እንጂ ንጹህ ፍቅር አይመስለኝም። ምናልባትም እሺ ብለሽ ትዳሩን ሽምግልናውን ብታፈርሺ አሁን ከያዝሽው ፍቅረኛ ጋራ የምር ሽማግሌ ላይልክ ይችላል ይህ ሰው። ገብቶሻል? ማስጣል ነው በቃ፣ ማየት አልፈለገም። አብሮ አደጉና እሱ like አንድ ላይ ህይወት ጀምረው እንድትደሰት አልፈለገም። እኔ personally እንደዛ ብዬ ነው የማስበው። ሲቀጥል ደግሞ ለሚዋደዱ ሰዎች ሽማግሌ መላክ ትልቅ ነገር መሆን የለበትም። ትልቅ ነገር ሊሆንብሽ የሚችለው ሌሎች ነገሮች አሉ። እምነት ባይኖር፣ ችግር financially ከተቸገርሽ ምናምን፣ ሌላ ብዙ አብረሽ የምትወጫቸው ችግሮች እያሉ እንዴት ሰው አብሬህ ልኑር ብለሽ ትለምኛለሽ boyfriend ሽን ወይም ደግሞ ነገ አገባዋለሁ ብለሽ የምታስቢ ሰው፣ ያውም እንደ ምንም ነገር ካልቆጠረ። Imagine አንቺ ከአንተ ጋር ነው መኖር የምፈልገው፣ ስለዚህ ሽማግሌ ላክ ከነገ ዛሬ እያልሽ፣ እሱ ግን እንደ ይህን ነገር ከዚህ በፊት አውርተነዋል፣ ልክ እንደ መጠባበቂያ፣ ምክንያቱም ምናልባት ሌላ ካገኘው የተሻለ ብሎም ሊያስብ ይችላል። እንግዲህ አናውቅም። ሁልጊዜ ታሪካችንን ስንተነትን በሁሉም ሰው angle ውስጥ ጫማ ውስጥ እየገባን ነው ለማየት የምንሞክረው። Side ለሚልቅ ባለታሪክ ለባለታሪኮቻችን side አንይዝም፣ አንደግፍም።
ሁሉንም ነው ለማየት የምንሞክረው።
አዎ፣ እና አሁን እዚህ ታሪክ ውስጥ አብሮ አደግ አለ፣ እሷ አለች፣ የእሷ ቤተሰቦች አሉ፣ I think ይጠብቃሉ። የእሱ ቤተሰቦች አሉ። አሁን የአብሮ አደጓ የሚልክላት፣ የአብሮ አደጉ ልጁ የሚልክላት አይደለ ተናግሯል ለቤት ብላለች። እሷ አለ ለሽምግልናው ቀን።
ቀን ተቆርጧል already።
ከዛ እንደገና የድሮ ፍቅረኛው አለ። ከባድ ነው። እኔ ግን እሱን አልደገፍኩትም።
በትክክል አሁን እዚህ ጋር በጣም የተለያዩ ሀሳቦች ይነሳሉ። እንዳልሽው በጣም ብዙ ቤተሰብ ክሷም ጨምሮ ነው ያለው እና እኔ እዚህ ጋር ትልቁ ነገር ጥያቄ አለ። ጥያቄውን ተቀብሎ ምክንያት፣ ግልጽ ምክንያት። አሁን እንዳልሽው ትልቅ ነገር አይደለም። ለምትወጂው ሰው ሽማግሌ ልኮ ማግባት በቃ የማንኛውም ግንኙነት ሲጀመር ወደ ትዳር ነው ማምራት ያለበት ብለን ነው እኛ የምንመክረውም እዚህ ጋር። እና ግን አሁን ሽማግሌ ያላከበት ምክንያት ራሱ ምንድን ነው?
ትልቅ ምክንያት ቢኖረው ለእሷ ማስረዳት ቢችል፣ በዚህ በዚህ ምክንያት ትንሽ ጊዜ ታገሽኝ ይህን ነገር እስከማስተካከል። አሉ እኮ ብዙ ሰዎች እሱ ይሄንን እስከሚያደርግ ድረስ ነው እንጂ ይሆናል፣ የሚሆን ነገር ነው። የሆነ ከአጋርሽ ጋር ግልጽ የሆነ ንግግር እና እንደውም እኮ ወደ ጭቅጭቅና ወደ መጣላትም መጡ ከዚህ በኋላ። ሁሌ እሺ ይላል፣ ግን ምንም ነገር አያደርግም። ከዛ በኋላ ደግሞ ነገሮች ሁሉ ወደ ጭቅጭቅ፣ በትንሽ በትልቁ መጨቃጨቅ ሆነ ስራችን አለች።
በነገራችን ከአንዴ በላይ እኮ አይጠየቅም እንደዚህ አይነት ነገር። ገብቶሻል አባባሌ? Like እንደዚህ መለመን፣ ፍቅርን በልመና ማድረጋችን፣ እሷም እሱም መለመን፣ ፍቅር ላይ ከለመንሽ በቃ እኔ ከአንቺ ጋር መለመን የለብኝም ከአንቺ ጋር ለመኖር። አንዴ ከተናገርሽ ከዛ በኋላ ወደ planning፣ ወደ እቅድ ነው መግባት ያለበት። ስልኳን አጥፍታ ነው የጠፋችው። ባለታሪካችን ከእሱ ጋር እንዴት ነው ግንኙነቱ ያለቀው? እሱ እናውቃለን።
በቃ ስልክ ዘጋች። ከእሱ ጋር አልፈልግም ብዬ ስልኬን ዘጋው አለች። ያው የተለያየ ቦታ ስለሆኑ፣ እሷ ከኢትዮጵያ ውጭ ስለሆነች ስልክ መዝጋት ትልቅ ነገር ነው።
ያውም አየሽ አይደል? መቶ የት ያገኛታል?
የት ያገኛታል? አዎ።
አዎ፣ እንደዚህ አይነት situation ላይ I think እኔ ከመጀመሪያም long distance relationship አልመክርም። So ይሄ የኔ አቋም ነው። Personally long distance relationship ወይም የርቀት ፍቅር የሚባለውን ነገር አላበረታታም። በጣም ብዙ ችግር አለው ብዬ ስለማላስብ፣ እዚህ እያየሽው ራሱ ከባድ ነው። ሰውን እንትን trust ማድረጋችን like እዚሁ እያየሽው ራሱ አንድ ላይ ሆናችሁ ብዙ ተግዳሮቶች ይመጣሉ። እንኳን አይደለም like የተለያየ ሀገር ሆናችሁ። ምክንያቱም ሰው በተለይ ወንድ ማለት አልፈልግም፣ በሁለቱም side life የመጀመር ነገር፣ እዛው ከ environment ኡ ጋራ የመላመድ ነገር አላቸው። በተለይ ወንዶች ይሄ የመጠበቅ ነገራቸው በጣም ትንሽ አናሳ ነው።
የመልመድ ነገራቸው ፈጣን ናቸው።
ፈጣን ነው።
ለመልመድ።
Environment ኡን ተላምደው ይኖራሉ እና አንቺንም እዛው እንትን ይልሻል እና ያ ነገር ከባድ ስለሆነ long distance አልመክርም። ከዛም አልፎ ግን ስልኳን ከማጥፋቷ በፊት በቃ ይሄ የኔ ውሳኔ ነው፣ የእሷ ጥፋት ያጠፋችሁ እንኳን ብዬ ማስበው። ምክንያቱም አንዳንዴ ሽማግሌ ላክ ሽማግሌ ላክ ምናምን ብለሽ seriously ላይወስድሽ ይችላል። ግን አይ በቃ ይሄ I'm sorry፣ እዚህ ጋር ነው የኔና የአንተ ግንኙነት የሚያበቃው። ሽማግሌ ካላክና ወደ ትልቅ ነገር ወይም ደግሞ ወደ ቁም ነገር የማይሄድ ከሆነ የኛ ግንኙነት እዚህ ጋር ያልቃል ብለሽው okay በቃ እንደዛ ካልሽ ብሎ ካላከ ጸጥ ካለ ስልኳን ብታጠፋም ወይም ቢጣሉ ችግር የለውም። ነገር ግን ምናልባት normal ወሬ ላይ ሆኖ እሷ ለብቻዋ አብሰልስላ አብሰልስላ በቃ ይሄ ሴቶች ያለው እንደዛ የሚወስነው ውሳኔ እንደዛ ሆኖ ከዘጋችሁ ግን የተወሰነ በሱ ጋር ትንሽ መሄድ እንችላለን።
ጊዜዋን ወስዳ አስባበት በቃ እኔ ይቅርብኝ እስካሁን ድረስ ምንም ምላሽ ካልሰጠኝ ብላ
ለእሱ ሳትነግረው።
ግን አስተውለሽ ታውቂያለሽ? ወንዶች ወደ ፍቅር ግንኙነት ጥያቄ ለማቅረብ ይፈጥናሉ። ሴቶች ደግሞ ወደ ትዳር እንግባ የሚለውን ጥያቄ በጣም ይፈጥናሉ ይባላል።
ለምንድን ነው?
ያው ጊዜ ማቃጠል አይፈልጉም ይመስለኛል።
ሴቶች?
አዎ፣ ስታስቢው በተለይ እኛ ማህበረሰብ ላይ እድሜ ሴቱ ላይ በጣም ትልቅ ተጽዕኖ አለው እና በቃ እኔ እናንተ ከተስማማን ቶሎ ወደ ትዳር እንግባ እና እንደውም በጣም ለትዳር የሚጨቀጭቁት ሴቶች ናቸው ይባላል። ምናልባት በዛ ምክንያት በጣም ጨቅጭቀው ሊሆን ይችላል።
እንዲያው ግን አብረሽ ስታሳልፊ ደግሞ በጣም የሚገርምሽ ነገር እንደዚህ ረጅም ዓመት relationship ውስጥ ሆነው በቃ ሽማግሌ ላክ፣ በቃ ከሱ ጋር ነው ማሳልፈው ምናምን ይሉና ከዛ መጨረሻ ላይ ሳይሳካ ሲቀር ሌላው በ6 ወር ነው ሽማግሌ ልኮ የሚያገባቸው። ገብቶሻል?
እንደውም እሱ ይፈጥናል።
ይፈጥናል እሱ። እና ይሄ ምን ለማለት ፈልጌ ነው፣ ወንድ ልጅ የምር የሚፈልግሽ ከሆነ እንደ imagine አንቺ ወንድ ሆነሽ፣ ከባድ ነው imagine ማድረግ፣ ወንድ ሆነሽ like የምትፈልጊያትን ሴት፣ ሚስት የምትሆንሽን ሴት አግኝተሽ እንዴት ጊዜ ታባክኛለሽ? እንዴት ከእሷ እስኪመጣ ሁላ ትጠብቂያለሽ? አጨናንቀው መቼ ልላክ ሽማግሌ ተብሎ ነው። በባህላችንም እኮ ሽማግሌ እንዴት ነው?
ወንዱ
ወንዱ ፈልጎ ፈቅዶ ቸኩሎ ነው የሚልከው እንጂ በቃ የራሴ ላርጋት ነው የሚለው።
ቶሎ ሽማግሌ ላክና እንጠቃለን። በዚህ አጋጣሚ እንግዲህ ወንዶቻችን ሽማግሌ እየላካችሁ አይደለ?
አዎ፣ ለምትወዳችሁ ሰዎች።
እህቶቻችንን አዎ፣ አታስጠብቋቸው። እሺ አባባሉ ራሱ ብዙ ትርጉም ሊኖረው ይችላል። ሁሌ እሺ ይላል ግን ምንም አያደርግም አለች። ብዙ አይነት እሺ አለ አይደል?
እሺ እና አይ ነው።
ኡፍ፣ እሺ እና እሺ
የመሰልቸት በቃ እሺ እሱን ነው የፈለግሽው።
እና እሱ ራሱ አንድ በጣም ለመልሱ በቂ አይደለም ነው የኔ ጥያቄ። በቂ ምላሽ ቢሰጣት maybe እንደዚህ አይነት ውሳኔ ውስጥ አትገባም።
መልሱ በቂ አይደለም። እውነት ነው።
ከዛ ደግሞ ግንኙነታቸውን ስልኬን ዘጋውና ከሌላ ሰው ጋር ግንኙነት ጀመርኩ። ብዙ ጊዜ እኔ ተናግሬዋለሁ። ሴቶች ብቻ አይደለም፣ በቃ ሰዎች ወንዶችም ሴቶችም ግንኙነት ካቆማችሁ በኋላ ከራሳችሁ ጋር ጊዜ ያስፈልጋችኋል። ቀጥ ብላችሁ አይደለም ወደ ሌላ ግንኙነት መገልበጥ ያለባችሁ። ለራሳችሁ ጊዜ ሰጣችሁ እና ደግሞ የተከፈተ በር መኖር የለበትም። አሁን ለምሳሌ እኔና ሳሲ ጓደኛሞች ብንሆን፣ አሁን normal ጓደኛ ነው የምልሽ፣ ከዛ በኋላ እኔ ከአንቺ ጋር እንደተጣላው አውቃለሁ እና በቃ ከዚህ በኋላ አይኗን ላፈር አላያትም ብዬ ሞከርኩ። አንቺ ጋር ግን በቃ እሷ ለምደዋለች፣ ስልኳን ትዘጋለች። ግን የሆነ ጊዜ አዎ፣ like ክፍት በር አለ አንቺ ጋር፣ እኔ ዘግቻለሁ።
ትከፍተዋለች።
Maybe እሱ ምንም ቁርጥ ቁርጥ ያለ ስላልሆነ እሱም ይሆናል maybe
አላወቀም። ሴት ልጅ ስትቆርጥ እንዴት እንደምትቆርጥ።
ሴት ልጅ ቆረጠች እንደሆነ አላወቀም። እና
ሴት ልጅ ከቆረጠች በቃ ከዛ በኋላ ምድርና ሰማይ ቢገለባበት ትዝም አይላትም። ግን የባለ ታሪካችን እኮ አልዘጋችም completely። ምክንያቱም ቀን ተቆርጦ አማክሪኝ ብላ ከላከች ታሪኳን የተወሰነ ሳይሆን ይመስለኛል ስሜት አላት። በቃ እንዳልኩት መጀመሪያ።
አዎ፣ እሷም ብላለች፣ ግን ወደዋለሁ ብላለች እኮ።
አዎ፣ ግን ከዚህ አጋጣሚ ከዚህ ጋር ተያይዞ ያው እንደዚህ ታሪኮችን ማውራታችን ላልቀረ በእኛ ፕሮግራም ሴቶች በጣም መማር አለባቸው፣ ወንዶችን መማር አለባቸው። ከታሪካችን አያይዘንም እኛ ከምናውቀው፣ ከሰማነው፣ ካነበብነው የ life ተሞክሯችንን ጨምሮ እናወራለን። እና shut up ring የሚባል አለ። Shut up ring western idea ብዙ አታምጪ እንዳትይኝ፣ ግን shut up ring ማለት ፍቅረኛሞች የሆኑና አንድ ላይ ወይ ውጭ ሀገር ተቀልሽ አንድ ላይ ይኖራሉ። ልክ እንደ normal ነው የሚታየው። እኔ አልደግፈውም። እና በጣም ትጨቀጭቋለች። እንጋባ እንጂ እንጋባ፣ 5-6 ዓመት ድረስ የሚቆዩ ያሉ ብታምኝም ባታምኝም like ሳይጋቡ እና አንድ ላይ እየኖሩ ነው። ግን even ወልደው ግን ትዳር ግን አይደለም። Like ትዳር የሚያስፈልገውን ነገር ወይም ደግሞ የሚያሟላውን ነገር እንዳለ አድርገዋል፣ ግን አልተጋቡም።
እያደረጉ ነው፣ ግን ትዳር
ይሄ ምንድነው? ሴቷን ልጅ በጣም ይጨቁናል፣ መጥፎ ነው። ወንዱን ደግሞ ብዙ ነፃነት ይሰጠዋል። ሚስት ግን አይደለችም። Imagine። እና shut up ring የሚባል አለ። በዛ ሰዓት በጣም ይጨቀጭቋቸዋል ሴቶቹ ባሎቻቸው boyfriend ኦቻቸውን like እንዲያገቧቸው። ከዛ shut up ring የሚባል አለ። በእነሱ phrase ነው። Shut up ring ማለት በቃ እንኪ ዝም በይ አይነት ቀለበት፣ ገባሽ?
ያውልሽ አይነት ማለት ነው።
አዎ። እና እንትን አይደለም፣ ትዳር አይደለም፣ engagement ነው።
Engagement ነው።
ከዛ ያ ደግሞ ሌላ ጊዜ ይገዛላቸዋል። ያ 1-2 ዓመት ደግሞ ሊገዛ ይችላል።
ፍቅረኛዬ ነው እያልሽ ቆይተሽ ከዛም ደግሞ እጮኛዬ ነው።
እጮኛዬ እና በጣም ብዙዎቹ አይጋቡም። በቃ ይሄ ሰውዬ ያውቋል እሷን፣ ምክንያቱም ማግባት ቢፈልግ ያገባታል። ከዛም በፊት ያ ቃል ማግባት እንደማይፈልጋት፣ ነገር ግን ደግሞ አሁን ላይ ለ life ኡ convenient ነች ማለት ምናልባት ቤት ውስጥ ትውላለች ወይ እንደዚህ የምታደርግለት ነገር አለ። የሚስት ነገሮችን ሳታገባው እያደረገች ነው። ስለዚህ ያንን ማጣት አይፈልግም አሁን፣ እሷን ደግሞ ማግባት አይፈልግም። ለዚህ perfect የእሱ convenience የሚሆነው ምንድነው? ጊዜ እየገዛ ማቆየት እሱ እስከሚመቻችለት ድረስ ማለት ነው።
እዛው እንድትቆይ፣
So shut up ring ማለት like ቀለበት ይሰጧታል። 2 ዓመት ምናምን fiancé ትላለች። ልጅም by the way ልጅ በጣም የእግዚአብሔር ስጦታ ነው፣ ጥሩ ነገር ነው። ግን ትዳር መያዣ አይደለም።
ከትዳር በፊት ግን መሆን የለበትም።
ከትዳር በፊት መሆን የለበትም። ወንድ መያዣም አይደለም። Like አንዳንድ ጊዜ የኋላ ቀር አስተሳሰብ አለ። ከወለድሽ ሚስት አይደለም፣ ከወለድሽ የልጆቹ እናት ነች።
አይ ይረጋጋልን ብለው ያስባሉ። ከወለድኩለት።
አዎ፣ ግን ብዙ ጊዜ እንደዛ አይደለም። በልጆች ብዛት even አንድም ሁለትም በልጆች ብዛት ወንድን ልትይዥ አትችይም። ሴቷን ብቻ ነው የሚጎዳው። Anyhow እንደዛም ነው። ይሄም እሺ አባባሉ የሽምግልና አላላኩ በቃ እሺ በቃ ሆኖም አላከም የዚህኛው የሚለየው።
Shut up ring። ያውልሽ። አይ ነው። አዎ። በጣም በጣም አሪፍ ሀሳብ ነው ያነሳሽው። ምክንያቱም ልክ እንዳልሽው ነው። በነገራችን ላይ ወንዶች ማግባት የሚፈልጓትን ሴት በቃ ወይም እንደሚያገባት እርግጠኛ የሆነችን ሴት ካገኙ አይናቸውን አያሹም።
Of course.
ከአንዳንድ ነው በቃ መቼ እንደውም እነሱ ናቸው የሚያስጨንቁሽ። መቼ ይላክ፣ መቼ እንጋባ፣ እንደዚህ አይነት ጥያቄዎች የሚመጡት ከነሱ ነው። እና በጣም አሪፍ ነው ያሰብሽው። የአዲሱን ልጅ ነገር እንዴት ታይዋለሽ? የአብሮ አደጉን እንዴት እንዳወቀችው ባገኝ ባውቅ ደስ ይለኝ ነበር።
ከባድ ነው።
ከልጁ ጋር እንዴት ሊተዋወቁ እንደቻሉ፣ ማለት ከዚህ ሁሉ ሰው የእሱ አብሮ አደግ መሆኑ ገርሞኛል ሲጀመር።
እውነትሽን ነው። ግን እኔ ምንም የልጁ ጥፋትም ክፋትም አልታየኝም።
አይ ምንም ጥፋት የለውም እኮ።
ምክንያቱም ቆይ አብሮ አደጉ ማለት ነው የጓደኛው የፍቅረኛው የድሮ ፍቅረኛዋ አብሮ አደግ ያ ቃል እሷን ሲቀርባት የድሮ ጓደኛው የድሮ የአብሮ አደጉ ሚስት girlfriend እንደነበረች።
እሱ ስለሱ እኮ ምንም አልተጠቀሰም። ግን ይሄኛው ካወቀ በኋላ ልጁ ጋር ደውሎ እንደዛተበትና እንዳስፈራራው ጠቅሳለች። አሁን እሱንም ማወቅ የፈለግኩት እኔ እሷና እሱ እንዴት እንደተዋወቁ ይሄ ነገር የምን እንደሆነ ማወቅ እንችል ነበር።
ማለት?
ማለት ከአብሮ አደጉ ጋር ምንም የተገናኘ ነገር ከሌለው እንደ normal ሰው በቃ ዝም ብሎ ከሆነ የተዋወቁት it's fine። አንዳንዴ የሆነ ድራማ አለ። በቃ እንደዚህ ጭቅጭቅ አድርገውሽ ስልክ ዘግተውብሽ ሲዘጉሽ እሷን ማግኘት የምትችይው እንደዚህ አይነት ሰዎችን በማቅረብ ነው። Or like setup ሊሆን ይችላል።
Setup እንኳን አይመስለኝም። ምክንያቱም እሱ ደግሞ ለዛኛው ደውሎ እያስፈራራ ነው።
ምናልባት አያውቅማ ወደዚህ ሊቀየር ይችላል ብሎ ላይገምት ይችላል። ያንን ነገር ሲያስተካክል።
እንደ setup ተጀምሮ የምር ተዋደው ምናምን። አዎ እሱም አንድ ሊሆን ይችላል። ሁለት ደግሞ እኔ ትንሽ የሚደብረኝ part ምንድን ነው መሰለሽ? አሁን ለምሳሌ አብሮ አደጉ ልጁን ያውቀዋል፣ አብሮ አደጉን ጓደኛሞች ናቸው። ከዛ እሷንም ያውቃታል። ያው እሷ አልተዋወቀችውም እንጂ ምናልባት እሱ በፎቶ ወይም በምናምን ወንዶች ያወራሉ፣ ወይ እንደዚህ ፎቶ ምናምን ሊላላኩ ይችላሉ። ስለዚህ እሱ ያውቃል እና እነሱና እሱና ጓደኛውና girlfriend ኡ ሲጣሉ፣ ስልክ ሲዘጋጉ እሱ ደግሞ ጓደኛውን ትቶ በመሀል የሚገባ ከሆነ ያ ለነገም ከነገ ወዲያም ህይወቷ ጥሩ ነው ብዬ አላስብም።
በመሀል በጣም አስጊ ለዛ እኔ ከእሱ ጋር የተዋወቀችበትን ነገር ባውቀው በጣም አሪፍ ነበር የሚሆነው። ከዛ በኋላ ደግሞ ከእሱ ጋር እንደሆነች ሲያውቅ ጓደኛው ወይም አብሮ አደጉ በጣም እንደተናደደና ጭራሽ ማስፈራራት ሁላ እንደጀመረ። ብዙ ጊዜ ሰዎች የተዉትን ነገር ሰው ሲያነሳባቸው፣ የሆነ ዘፈን አለ፣ የግርማ ተፈራን ዘፈን ታውቂያለሽ? ልክ እንዳየሁሽ
እንዴት ነበር lyrics ኡ? እንዴት ነበር?
ልክ እንዳየሁሽ
መቼስ ከሰው አልቀማሽም ምናምን።
አንዴ ሄደሻል የኔ አይደለሽም አይነት እና በቃ
አሁን አማርሽና ደግሞ ከሰው ጋር አሳይሽ
Yeah, እና ይሄ በእጅ ያዙት ወርቅ አይነት ነው።
እንደ መዳብ ይቆጠራል።
በእጅሽ ሲኖር ሁሉ ነገር ርካሽ መስሎ ነው የሚታይሽ። ግን ያ ሰው ያንን ሰው ለማግኘት ከአንቺ ውጭ ያሉ ሰዎች ወይም ያንን ነገር ለማግኘት፣ ይሄ ነገር በፍቅረኛ ብቻ አይደለም፣ ባለንበት ቦታ ራሱ ምናልባት አሁን ስኬት ላይ፣ ስራ ላይ ወይም ደግሞ ጥሩ ነገር ላይ ሆነን ከሆነ ያለንበትን ነገር የምናመሰግን ሰዎች አይደለንም። ሁል ጊዜ አንጋጠን የምንኖር ነን እና የሆነ ያለንበትን ቆም ብለን ማመስገን እና ደግሞ በክብር መያዝ ያለንበትን ቦታ፣ ያለንበትን ነገር። ወደ ፍቅረኛ ስናመጣው ደግሞ ፍቅረኞቻችንን ማክበር፣ መውደድ፣ የእኛም ፍቅረኞች ጓደኞቻችን እየተመኟቸው እየሆነ እያወቀን እንደዚህ ግዴለሽ መሆን አያስፈልግም።
ልክ ነው። አዎ፣ በጣም ልክ ነሽ። ያልሽውን ነገር በደንብ appreciate ማድረግ አለብሽ። Even አሁን ከዚህ ታሪክ ጋራ ሽማግሌ አስሬ ላክ ላክ ስትለው አሀ የምሬ ነው፣ የሰው አስተሳሰብ ነው የምነግርሽ። እና የወንዶች ደግሞ በጣም እንደዛ ታስባላችሁ ወንዶች ብዬ አስባለሁ። አሁን ለምሳሌ ለ life ኣችን እንደዚህ ይሁን፣ እንደዚህ እናቃና፣ እንደዚህ ብለሽ አንቺ ስትለፊ ሲያዩሽ subconsciously ምን ያስባሉ? እንዴ ሌላ የሚፈልጋት ሰው የለም ማለት ነው እኔ የምትለምነኝ እንጂ ወዳቸው አፍቅራቸው ሳይሆን ሌላ አማራጭ ያጣሽ ይመስላቸዋል። እና የትም አትሄድም የሚል አመለካከት አለ። እንደዚህ የምትሆነው እኮ እሷ በቃ ከእሱ ጋር ህይወት ለመጀመር ፈልጋ ስለወደደችው ነው እንጂ ሌላ ወንዶች አጥታ አይደለም። ግን actually የወንዶች ብቻ አይደለም፣ የሴቶችን ባህሪ ሊሆን ይችላል። ይሄ pride ኣችን ነው የሚባለው። ይሄ በቃ pride ሽ boost ይደረግና ego ሽ ራሳችንን በጣም ከፍ እናደርግና የት ይሄዳል እንደዚህ እየለመነ፣ እሱ ፍቅር ውስጥ ነው፣ ወይም ደግሞ እባክሽ እሷ ፍቅር ውስጥ ነች፣ የት ትሄዳለች፣ በፈለኩት ሰዓት አገባታለሁ ምናምን ነገር ይላሉ።
ቤትም ብሄድ ብመለስ አገኛታለሁ።
አገኛታለሁ፣ ዞሬ ዞሬን ብመጣ አለች ይላሉ። ግን እንደዚህ አይነት ሰዎች ደግሞ የሚገርም አይነት lose አደራረግ ነው lose የሚያደርጉት፣ ያጧታል በጣም ማለት ነው። እና ሌላ ሰው አሁን ይህም የባለታሪካችን የድሮ ፍቅረኛ የት ትሄዳለች ምናምን ብሎ አስቦ ሁሌ ሽማግሌ ላክልኝ ላክልኝ ስትለው አሁን ሽማግሌ ቀን ተቆርጦ ሲሰማ እንዴ ሌላ ሰው መሄድ ትችላለች፣ አቅም አላት እንዴ እንደዚህ ቆረጠች ብሎ ውስጡ የመናደድ ስሜት ይታይበታል። እና ያው ትምህርት ይሆናል ብዬ አስባለሁ ለሌላ ሰዎች።
በጣም ያላቸውን ነገር በደንብ እንዲያከብሩና እንዲይዙ እንዲጠብቁ ነው የሚያደርጋቸው። እንዲሁም ደግሞ እንደዚህ አይነት ሰዎች ከቆረጡ አይመለሱም።
አዎ ያየን ነው።
መቼም ማለት ያላቸውን ሁሉ ይሰጡሻል። ያላቸውን ኃይል በሙሉ ባላቸው ነገር ሁሉ ሊያቆዩሽ ሊጠብቁሽ ይሞክራሉ። ግን ደግሞ አንዴ ከእጅሽ ከተንሸራተቱና ካመለጡ ደግሞ ተመልሰው ወደኋላም ዞረው የማያዩሽ ጊዜ ይኖራል። አሁን የባለታሪካችንም እንደዚህ ነው። ግን እሷ ልክ እንዳልሽው ነው፣ አማክሪኝ ካለች እድል ልስጠው።
በር ከፍታለች።
አዎ፣ አንድ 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 በቃ የመጨረሻና የመጨረሻ እድል ልስጠው ወይስ እንግዲህ አሁን ከኔ ጋር ያለውን ሰውዬ አብሬ ከእሱ ጋር ልሁን ነው የምትለው። እና
በተአምር እድል እንዳትሰጪ በተአምር ማለት ነው። ማለት ብዙ ጊዜ ታሪኮች ይላኩልናል። 100% እርግጠኛ ሆነን የምንመልስላቸው ታሪኮች የሉም። የኔ ሀሳብ እንደዚህ ነው፣ የእናንተ ሀሳብ እንዲህ ነው ብለን even ለተመልካችም ያው ሀሳብ አስተያየታቸውን እንዲናገሩ እናደርጋለን። አሁንም ሀሳብ አስተያየታችሁን በዚህ ዙሪያ ያለውን ነገር በጠቅላላ comment section ላይ ጻፉልን። ለእኛም ይጠቅመናል፣ ለእነሱም ለባለታሪካችንም ይጠቅማታል ብዬ አስባለሁ። ነገር ግን ይሄን ማለት ነው ወገቤን ይዤ ነው የምከራከረው። መመለስ የለብሽም፣ በቃ አይሆንም፣ የማይሆን ነገር ነው።
አይቻልም።
ምክንያቱም እርግጠኛ ነኝ ሽማግሌ ልኮ አያገባትም። የዚህም ብታፈርስ ይሄ ምንድን ነው የሚባለው? ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም።
ሁለት ያጣ ነው የምትሆነው።
ሁለት ምንድን ምንድን
ከሁለት ያጣ ማለት ይህንንም ብታፈርስ ሽምግልና ይሄንንም አታገኝም ወይ ያኛውም።
አዎ፣ ወይ ከዚህኛውም አትሆንም ወይ ከዛኛውም አትሆንም። አጉል ነው እና አንዳንድ ጊዜ በቃ ሰው ህይወትሽን ለመሰቃቅል ነው የሚመጣው። የድሮ ፍቅረኛዋ ደግሞ እንደዛ መስሎ ነው የታየኝ እንጂ ምንም ጥሩ ነገር አላየሁበትም።
ምናልባት እንደውም ማለት ነው አንዳንድ ጊዜ መቀማት ራሱ እኮ ከቅርብ ሰው ሲሆን ደግሞ ይበልጥ ያናድዳል። ታውቂያለሽ? አይ ሌላ የማታውቂው ሰው ቢወስድ የሆነ ነገር አታውቂውም፣ አታዩም፣ ምንም አትይም። ይሄ ግን አብሮ አደጉ ነው እና እንዴት አፍንጫዬ ስር ያለ ሰው ከእጄ ይፈለቅቅና ይወስዳታል የሚልም እልህ ውስጥም ሊከተው ይችላል። ምናልባት ይህም ራሱ አንድ ምክንያት ይሆናል። ከሱ አስጥሎ ብቻ የመጣው ይምጣ፣ ከሱ ብቻ አስጥሎ ከፈለገ ሌላ ሰው ይውሰዳትም ሊሆን ይችላል።
ነው የሚሆነው ደግሞ ነው የሚሆነው። ምክንያቱም ትክክለኛ ቢፈልጋት ጊዜ ነበረው ለመላክ፣ ሲለመን ነበረ። ነገር ግን አሁን ላይ it's like የአብሮ አደጉ መሆኑ ነው። ሌላ ሰውም ቢሆን actually አይታወቅም። አንዳንድ ሰው እኮ በቃ ይሄ ሁልጊዜ እንደዛ የሚቀጥል ይመስለዋል። አሁን እኔ ሁሌ የምትለማመጪ ከሆነ ሰውን ከዛሬ ነገ ይሻሻላል ብለሽ ሁሌ የምትለማመጪ ከሆነ ልክ እንደዛ 24/7 ወይም ዘላለም እንደዛ የሚቀጥል ይመስላቸዋል። ሰው ደግሞ በ nature ኣችን ሰው ነን፣ ደካማ ነን፣ ይደክመናል። Like ሁልጊዜ ሰው መለመን አትችይም። ትሄጂ ትሄጂ እና የፈለገ የምትወጂው ሰው ቢሆን ይቆርጣል። እንኳን አይደለም በባል ይቅርና በቤተሰብም ተስፋ የምትቆርጭበት ሰዓት ይመጣል። በቃ ሄደሽ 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 ሲያቅተሽ ተስፋ ትቆርጫለሽ። እንደዛ ሁሌ አይኖርም። ያንን ልምምጥ የለመደ ሰው ደግሞ ሲቋረጥበት ልክ እንደ ባለ ታሪካችን የድሮ ፍቅረኛ መቆጣጠር ያቅተዋል።
አዎ በጣም። እኔ አሁን እዚህ ጋር አሁን ዋና ዋና ብለን የምናስባቸውን ሀሳቦች እናንሳና ውሳኔው ቀላል ነው ብዬ አስባለሁ። እንግዲህ ለእኔ በፍጹም የድሮውን እድል ብትሰጠው ብዬ አላስብም። ልክ አንቺም እንዳነሳሽው ሲጀመር የትዳር ፍላጎቱም ያለው እየመሰለኝ አይደለም ያለው። አንድ ሰው ለማግባት ከፈለገ ይህን ያህል መለመን አለበት ብዬ አላስብም። ልክ እንዳልሽው የሚወደን ሰው ካገኘን እና ደግሞ የትዳር ፍላጎቱ ካለን መለመን አይጠበቅብንም። እንደውም ውሳኔው ከኛ ነው መምጣት ያለበት።
ልክ ነው።
ሲቀጥል ይሄ አዲሱ አብሮ አደጉ የተባለው ልጅ ለትዳር ዝግጁ የሆነ ልጅ ይመስለኛል። በቃ ከእሷ ጋር ያለውን ነገር ጀመረ። ከዛ በኋላ በቃ already ወስኖ ሽማግሌ ሊልክ ቀነ ቀጠሮ አስይዟል። እና እኔ ከአዲሱ ጋር ትሁን ነው የምለው። ግን ደግሞ እንደ ዋና ማንሳት የምፈልገው ነገር ሁልጊዜም ከዚህ በፊትም እኔ አሁን ከዚህ በፊትም እያልኩ ነው የማወራው እና ሰው መውደድ ያለ ነገር ሆኖ ግን ፍቅራችን ማስተዋላችንን ሊነጥቀን አይገባም። ቆም ብለን ማሰብ አለብን። ለአንዳንድ ሰዎች ምን ያክል ድረስ ነው እድል መስጠት ያለብን? ይሄ አሁን already እሷ ህይወቷ እየቀጠለ ነው ያለው። ከዛ ተመልሳ ወደኋላ ከሄደች በጣም ብዙ ችግር ውስጥ ልትገባ ወደኋላ መሄድ ነው እና ፍቅር እንዳለ ሆኖ ግን ማስተዋላችንን በደንብ አድርገን ነገሮችን አጢነን መወሰን ያለብን ነገሮች መወሰን አለብን።
የኋሊት መሄድ ነው መጥፎ ነው።
ሁለተኛ እንደዚህ አይነት ትላልቅ የሆኑ የፍቅር ግንኙነቶችን ስታቋርጡ ሁለተኛ ላይ በቃ ሁለተኛ አላየውም ካላችሁ በሁለታችሁም በኩል ያለው በር መዘጋቱን ማወቅ መቻል አለባችሁ። እሱም ተመልሶ የማይመጣበት እኛም ተመልሰን የማንሄድበት ማለት ነው። ቅድም ያልኩሽ ይሄን ነገር ለምንድን ነው ያነሳሁት? በተለይ እነሱ አሁን የተለያየ ሀገር ውስጥ ስለሆኑ ያሉት ስልክ ትዘጋለች። ከዚህ በፊትም ምናልባት ስልክ ዘግታ አንድ ወር 2 ወር ቆይታ አናግራው ሊሆን ይችላል እና expect ያደርጋል። ያንን ነው የሚጠብቀው። በቃ ትናደድና ትመለሳለች
ከዚህ በፊት እኮ እሱን ያልኩሽ ስትቋጭ ተናግራ ነው በአራት ነጥብ መዝጋት ያለባት። ስልኳን እንኳን ባትዘጋ ወይ even block እንኳን ብታደርገው ተናግራ እንዲህ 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 ለዚህ ነው በቃ አልፈልግም።
በጣም ቁርጥ ያለ ሀሳብ ማስቀመጥ ያስፈልጋል። ያ ሰው በቃ ተስፋው ይቆርጣል። ከዛ በኋላ እሱም እንግዲህ ሌላ ህይወት መጀመር ካለበት ሌላ ህይወት እንዲጀምር ያደርጋል። ሲቀጥል ያ ግንኙነት ከቆመ በኋላ ድጋሚ ሌላ ግንኙነቱ ስትሰጪ ለራስሽ gap ያስፈልጋል። ይህን ነገር እንዴት እንደማስረዳ አላውቅም፣ ግን በጣም የጥሞና ጊዜ ያስፈልገናል።
ልክ ነሽ።
ወደኛ ወደ ራሳችን መመለስ አለብን። ከዛ ውጪ አሁን እንዴት ነው መውጣት አለበት ከ system ኣችን ውስጥ መጀመሪያ ያ ነገር ማለት ነው። ስለዚህ ይህን ነገር ታሳቢ ማድረግ የሚገባ ይመስለኛል። ለእኔም ያው ውሳኔው የሚሆነው አዲሱ ሽማግሌ ሊልክ ያለው ልጅ ሽማግሌ ቢልክና ጥሩ ህይወት ቢኖራችሁ
እኔም እንደውም ጥሩ ትዳር እንመኛልችዋለን። ትሰሚናለሽ ብለን ተስፋ እናደርጋለን። እኛን ሰምተሽን አዲሱን ልጅ አግብተሽ እንደውም text ታደርጊልናለሽ ብዬ እጠብቃለሁ። በጣም ወደ ኋሊት ባትዞሪና የሰርግ ካርዳችሁንም እንጠብቃለን። በዚህ አጋጣሚ ወደ ኋሊት ባትመለሺ ጥሩ ነው ብለን እናስባለን። ለአንቺም፣ ለቤተሰቦችሽም፣ ለሁሉም ነገር የእሱም ቤተሰቦች አውቀዋል። So አሁን ነገሮችን ወደኋላ ማሰብ በቃ የማይሆን ነገር ነው እንደኔ እንደኔ።
ይሄ የቤተሰብ ከማወቅ ጋር ብቻ ሳይሆን በቃ ወስኚ፣ በቃ ይሄ ይታወቃል።
የማይሆንሽ ሰው ታውቂዋለሽ፣ ያስታውቃል።
ያስታውቃል። እና ይህን ይመስል ነበር እንግዲህ ሀሳባችንም ታሪካችንም። ውድ ተመልካቾቻችን የተመለከታችሁት የነበረው በፍቅር ቲቪ የሚተላለፍላችሁ የኔ ህይወት የተሰኘው ፕሮግራማችን ነበር። የቡርቴን ታሪክ ለዛሬ አንስተን ተወያይተንበታል።
የብርቱካንን።
እና እናንተም ደግሞ አስተያየት ሀሳባችሁን በ comment section ላይ ያስቀመጣችሁ መፍትሄ ይሆናል የምትሉትን ነገር አስቀምጡላት። እንዲሁም ደግሞ በሙያው ላይ እውቅና ያላችሁና በትምህርትም የተደገፈ ሀሳብ አስተያየት ካላችሁ ለባለ ታሪካችን ጥሩ መፍትሄ ይሆናል ብላችሁ የምታስቡትን ሀሳብ እንድታስቀምጡልን በፍቅር እንጠይቃለን።
እውነት ነው። እንግዲህ ሜርሲም ብለዋለች። እየተመለከታችሁት ያላችሁት በፍቅር ቲቪ ስም የሚተላለፍላችሁን የኔ ህይወት የተሰኘውን ፕሮግራም ነው። ታሪካችሁን መላክ ቀጥሉልን። እኛ team ኦቻችን በደንብ manage አድርገው ጥሩ ጥሩ ታሪኮችን እዚህ እያመጡ ልክ እንደዚህ የምንወያይበት ይኖራል። የታሪክ ትንሽ የለውም። ሁሉም ሰው ለገባበት ታሪክ በቃ ትንሽ ችግርን ቢያጋጥመው ያ ታሪክ ለሱ ትልቅ ነገር ነው። ስለዚህ የታሪክ ትንሽ የለውም። ገብታችሁ በኢንስታግራም ገጻችን ላይ text ማድረግ ትችላላችሁ። የዛሬው የኔ ህይወት ፕሮግራማችን እንግዲህ እየተጠናቀቀ ነው። አብሬያችሁ ያለሁት እኔ ሳሮን ጌታሁን እባላለሁ።
እኔ ምህረት ሰለሞን ነበርኩኝ። ከፍቅር ጋር መልካም
ቻው።